إنا لله وإنا إليه راجعون። ሱብሃነላህ። አላህ ሱብሃነ ወተዓላ ወጥቶ ከመቅረት ይጠብቃችሁ። ውድ ቤተሰቦቼ፣ እጅግ በጣም የሚያሳዝን ቪዲዮ ነው ይዤላችሁ የመጣሁት።
ሊምረኝ ነው መሰል ህመሙን ያጠና።
ውድ ኢትዮጵያኖች፣ እባካችሁ በአቡዳቢም ሆነ በተባበሩት ዩናይትድ አረብ ዱባይ ላይ ያላችሁ፣ ጓደኛዬ ናት። እህቷ ታማባት ሐኪም ቤት ነበረች። አሁን እህቴ ሞታለች እጄ ላይ፣ እባካችሁ እህቴን ወደ ሀገር ቤት ላስገባ አግዙኝ፣ ኢትዮጵያኖች ድረሱልኝ እያለች ነው። እባካችሁ ስልክ ቁጥሯን አስቀምጥላችኋለሁ። ህይወቷ አልፏል ዛሬ። አረቦቹ አግዝሻለሁ ብለውኛል። ግን ምኑን ከምን ላድርገው? ኢትዮጵያውያኖች ድረሱልኝ፣ እህቴን አጥቻለሁ፣ ሬሳዋን ሀገር ላስገባት እያለች ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ፎዚ ቻናል ቤተሰቦች እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። መግቢያ ላይ እንደሰማችሁት በሚያሳዝን በሚያስለቅስ ነው። እንግዲህ እንዳያችሁት እህታችን በዱባይ ህይወቷ አልፏል ማለት ነው። የምትገኘው አቡዳቢ ነው። እህቷ እንግዲህ እርዱኝ እያለች ትገኛለች እና እባካችሁ share እያደረጋችሁ፣ ለሚታወቁ ሰዎች share እያደረጋችሁ እንዲረዷት እናድርግ፣ የተቻለንን እናድርግ ማለት ነው። በጣም ነው የምታሳዝነው። እንግዲህ ስደት ላይ ህይወቷ ሲያልፍ እጅግ በጣም ያማል። እህቷም ትድንልኛለች ብላ ሆስፒታል አስገብታት ያው እንግዲህ አልተሻላትም፣ አላህ አልፈቀደውም፣ ህይወቷ አልፏል ማለት ነው። ወጥቶ ከመቅረት አላህ ይጠብቃችሁ። በሰላም እንደወጣን በሰላም ወደ ቤተሰቦቻችን ይመልሰን እና ውዶችዬ እንግዲህ ለእህቷም ደግሞ አላህ ሶብሩን ይስጣት እና በተቻለን እንግዲህ share እያደረግን ለእህታችን እንድረስላት ትላለሁኝ። ያው የምትገኘው አቡዳቢ ነው። አልቃስሚያ ሆስፒታል ነው የምትገኘው። በዚህ ስልክ ቁጥር እየደወላችሁ መሄድ የምትችሉ እየሄዳችሁ አግዟት ትላለሁኝ። መሄድ የማትችሉ ደግሞ ደውላችሁም ቢሆን እህታችንን አግዟት እና ለሚታወቁ ሰዎች share አድርጉላቸው። በዩቱብም በቲክቶክም አሉ፣ ብቻ ሊያግዟት የሚችሉ ኤምባሲም ቢሆንም እንደዚህ ወታችሁ ሰውን ለመርዳት የሚመቻችላችሁ እባካችሁ ለእህታችን ድረሱላት እላለሁኝ። እናንተንም እንግዲህ በስደት ዓለም ለምትገኙ ውድ እህት ወንድሞች ከሀገር በሰላም እንደወጣችሁ በሰላም ወደ ሀገራችሁ ይመልሳችሁ፣ አላህ ይጠብቃችሁ ላለውኝ። እንግዲህ ይች ልጅ እንደምታያት ያልፍልኛል ብላ ነው ስደት የመጣችው። ግን ደግሞ ያልታሰበ ነው እየገጠማት። ቤተሰብን እረዳለሁ፣ ራሴን እቀየራለሁ ብላ ነው እንግዲህ ስደት የመጣችውና እንግዲህ አላህ አላለላትም። ህይወትሽ እስከዚህ ሰዓት ነው ብሏት ነው እንግዲህ። አላህ የዛኛውን ሀገር ያሳምርላት። የኔ ምስኪን በጣም ነው የምታሳዝነው እና እባካችሁ እንግዲህ የተቻላችሁን አድርጉላት እላለሁኝ። እንግዲህ በተቻለን አቅም እህታችንን ለሀገሯ አፈር እናብቃት እላለሁኝ። የምትገኘው እንደነገርኳችሁ አቡዳቢ ነው፣ አልቃስሚያ ሆስፒታል። ዱባይ ኤሜሬት የምትገኙ በሙሉ እንግዲህ እየደወላችሁም ሆነ በአካል እየሄዳችሁ እህታችንን በተቻለን አቅም ኢንሻአላህ። እና እንግዲህ ለእናቷ ለቤተሰቦቿ ሲባል እንደው እናትም አልቅሳ እንዳትቀር ሬሳዋን ወደ ሀገር እንዲገባላት ማለት ነው። እና ከዚህ ነገርም አላህ ይጠብቀን። እንግዲህ እንደነገርኳችሁ ውድ ቤተሰቦቼ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ፈጣሪ ወጥቶ ከመቅረት አላህ ይጠብቃችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።